በ international ደረጃ ያለው እንቅስቃሴ ምን ይመስላል? የቦክስ ቡድኑ በድሬዳዋ?
ያው እንዳልኩ ከአጭር ጊዜ ነው ያለ ወደ ክለብ እንትን ያለው። በብዛት ደግሞ ክለብ አራቱንም ዙር ስትጫወት ነው ብሔራዊ ቡድን ላይ የመመረጡም chance ኡም የመታየቱም ያለክ። በአመት አንድ እየጠበቁ ከመጫወት ይሄኛው የተሻለ ነው። ከዛ በኋላ ያው ጥሩ ልጆችም እየታዩ በአሁኑም የሚዘጋጁ ሁለት ልጆች አሉ። እዚሁ ሞሮኮ የሚዘጋጀው ላይ ብሔራዊ ቡድን ላይ ሁለት ልጆች አስመርጠናል። ያ ጥሩ ነገር ነው አሁን ያለው። እንግዲህ ከአሁን በኋላ ባሉን ጊዜዎች አሁን ኦሎምፒክ ማጣሪያዎች አሉ መስከረም፣ ጥቅምት እያለ እነዛ ላይ ጥሩ ልጆችም እንደዚሁም በቁጥርም የሚጨምር ልጆች ለማስመረጥ ያው ጥሩ እንሰራለን።
ማህበረሰቡ ወይንም ደግሞ እዛ ድሬዳዋ አካባቢ ላይ ለልጆቹ ያለው አቀባበል ምን ይመስላል? ሰው
ድሬዳዋ ላይ ያው ያለው እንትን ቦክስ በብዛት አይተው አያውቁም ነበር። ድሬዳዋ ላይ ቆየ ከተዘጋጀ እና ባለፈው አመት አዘጋጅተን ነበር። በዚህኛው አመት ማለት ነው የመስከረም መጨረሻ መጀመሪያ። ስለዚህ በጣም ህዝቡ በጣም ይገርማል። በጣም ብዙ ሰው ነው ያየው። እንዲህ ነው ወይ ቦክስ እስከሚል ድጋፍም እንዲሰጠን ጥሩ ነገር ሲያበረታቱን ነበር ሰው እና አሁን አሪፍ ነው ያለው ነገር። ባጃጅም አሁን አንዳንድ ስፖርተኞችን አያስከፍሏቸው የኛ ስፖርተኞች ቦክሰኞችን በብዛት ባጃጆች ያው አያስከፍሉ።
አያስከፍሉ አይቻለሁ። እውነት ነው።
ወደ training ሲመጡ service ስለሌለ ያው ባጃጆች ምናምን ነው የሚመጡት። ጥሩ ድጋፍ ነው ያለን ከሰው።
የከተማው አስተዳደርስ፣ የድሬዳዋ አስተዳደር ይታወቃል እንግዲህ በስፖርታዊ እንቅስቃሴዎች ላይ ከፍተኛ ለውጥ እንዲመጣ የሚፈልግ አይነት ነው። እኔ ከሌሎች ክልሎች በተለየ መልኩ ነው ማመስገን የሚያስፈልገውና ልጆች ሲሰባሰቡ ልጆች የሚያስፈልጋቸውን የትጥቅ ሁኔታ፣ ሌሎችንም ነገሮች በአግባቡ ሲያቀርብላቸው የምናስተውሏቸው ነገሮች አሉ። እሱን እናንሳ።
አዎ፣ ድሬዳዋ ላይ ያው ቦክስም ብቻ ሳይሆን ሁሉንም ስፖርቶች ያው ጥሩ እንቅስቃሴ እንዲኖር ይፈልጋሉ አመራሩ። ቦክስ ላይም የተሻለ ነገር አላቸው። ውጤት ስላለው ነው፣ በሌላ በምንም አይደለም። ውጤት አለው። ውጤት ደግሞ ያለው ልጆቹ ይሰራሉ፣ እኛም እናሰራለን። ስለዚህ በጣም ድጋፎች እኔ በዚህ አጋጣሚ ከድር ጁሃር አሁን ስፖርት ኮሚሽን ኮሚሽነር ነበር ቀድሞ፣ አሁን የድሬዳዋ ምክትል ከንቲባ ነው። በጣም ጥሩ ድጋፍ ማለት ነው። በጣም በቃ እንደ ቤተሰብ በለው ከቦክሶች ጋር ያለው ቀረቤታ፣ የሚያስፈልገንን ነገሮች በመጠየቅ ብዙ ነገር በማድረግ ይተባበረናል። ሌሎችም አመራሮች ክለባችን ላይ ቦርዱ ጥሩ እንቅስቃሴ ያለው አሁን ላይ በሙሉ ወጣት ናቸው። ይረዱሃል የምንላቸውን ነገር። ስለዚህ ስፖርተኞቹ ምንም ጥያቄ እኛን ጠይቀውን አያውቁም። እኔ አሁን ይሄ ጎደል ይሄ የለም፣ እኛም እነሱ ሳይጠይቁን እኛም ቦርዱን አሳምነን ብዙ ማቴሪያሎችንም ትጥቆቹንም በተሻለ ከማንም ክለብ እንዳያንሱ እያደረገን ነው እስካሁን።
አሁን ብዙ ጊዜ አካባቢ ላይ ባሉ ልጆች ነው የሚሰራው የቦክስ እንቅስቃሴ እና እናንተ ክለብ ውስጥ ግን ከሌላ ቦታ የምታመጧቸው ልጆች አሉ። ስለ እነሱ እናንሳ እስቲ።
አዎ፣ ድሬዳዋ ላይ ያው በአመት አመት አይተናል። በእኛ ልጆች የተሻሉ ልጆች ናቸው የኛ ያሉት፣ ግን የሆነ ልምድ ነገር እንደ ስፖርት ነገር ነው ያዩት እንጂ እንደ መዝናኛም ነገር አንደኛ ስራ ነው ይሄ፣ እንደዛ ሊያዩልን አልቻሉም። ከክልል ሁለት ልጆች ከአዲስ አበባ ስናመጣ በትክክል ልጆቹ እንደ ስራ አይተው እንትን ሲሉ የእኛም ልጆች ትንሽ ደነበሩ። ለካ ይሄ ነገር የሚሉት ነገር መጣ።
ስራ ነው ለካ ተባለ።
እነዛ ልጆች በጣም ከክልል ያመጣናቸው ከአዲስ አበባ በጣም ለልጆቻችን ትልቅ እንትን ማለት ነው ጠቅመው የኔንም ነገር ብዙ ነገር አቃለውልኛል። እኔ የምነግራቸውን ነገር ምናምን ልጆቹ መጥተው በአንድ አመት ውስጥ ስራ መሆኑን ማለት ነው። በቃ እኔ የምሰጣቸውን training ነበር የሚሰሩት የኛ ልጆች። እነዚህ ልጆች ሁለቱን ሳመጣ ግን በትርፍ ሰርተው እነሱ ሄዱ ለብቻቸው እነዚህ ልጆች ይሰራሉ። የእኛም ልጆች እነሱን ሲያዩ ያን ነገር ስለዚህ በጣም በጣም እነዚህ ያመጣናቸው በመጀመሪያ እኛ ጋር ያመጣናቸው ልጆች በጣም ጥሩ ለልጆቼ ጥሩ ነገር ሰጠውልኛል።
መነሳሳቱ መጣ። ዲሲፕሊን ላይ እንዴት ናቸው? አሁን ብዙ ጊዜ እኛ የምንለው አለ፣ ቦክሰኛ ይሄ ቦክሰኛ ነው አትንኩት ምናምን እንላለን እኛ፣ ከነካችሁት አይለቃችሁም ምናምን የምንለው ነገር አለ። ልጆች ዲሲፕሊን ላይ እንዴት ናቸው?
ያው ልጆቹ እኛ ዋናው ያንን ነው እንትን የምንለው፣ ዲሲፕሊን ላይ በጣም ነው የምንሰራው። የኛ ክለብ ብቻ አይደለም፣ እንደ ኢትዮጵያ ያሉ ክለቦች ቦክስ ላይ ያሉ ክለቦች በጣም ዲሲፕሊን ጥሩ ናቸው። እንደምታየው ውድድር ላይ ተሸንፎ በጣም እንትን ብሎ ring ከፍቶ እስከ ማስወረድ ነው የሚደርሱት። ወደኛ ክለብ ደግሞ ስመጣ የተሻለ ነገር አላቸው ልጆቹ። ምንም ነገር እንትን አንላቸውም፣ አልገድባቸውም። እንደ ቤተሰብ ነን።
ግን ያው ዲሲፕሊን ላይ እነሱም ያውቃሉ፣ የእኛን እንትን ያከብሩልናል። ምንም አይነት ክፍተት ዲሲፕሊን ላይ የለም። ጥሩ ናቸው።
ብሔራዊ ቡድን ያሉትንም ልጆች ለማየት እድሉ ነበረኝና ብሔራዊ ቡድን ላይ ለመምጣት ፈተናው ምንድን ነው ብለህ ታስባለህ?
ያው ፈተና የምትለው ነገር የለም። አሁን የመጡ ልጆች፣ የተሰበሰቡ ልጆች አሉ። ብሔራዊ ቡድን ላይ የተሰበሰቡ ሶስቱን ዙር በነበራቸው ውጤት ነው የመጡት። ሶስት ዙር ተካሂዷል። በዛ ውጤት የነበራቸው ድምር ውጤታቸውን ያመጣቸው። ዋናው ግን መምጣት ስራ ነው። እዚህ ጋር ጥሩ ስራ ከሰራ ያው የተሻለ እዚህ ጋር የመምጣት chance ይኖርሃል። በዛ ነው።
ጥሩ፣ ሌሎችም መረጃዎች ደግሞ እያነሳን ቆይታ እናድርግ። የኢትዮጵያ ፕሪሚየር ሊግ ከተጠናቀቀና ዋንጫ ባለቤቱ ከታወቀ፣ መቀለ 70 እንደርታ መሆኑ ከታወቀ በኋላ የተለያዩ ቡድኖች ተጫዋቾቹን ወደ የክለቦቻቸው እያመጡ ይገኛሉ። አዳዲስ አዳጊዎቹም እንደዚሁ በተመሳሳይ ተጫዋቾችን እያሰናበቱ እያመጡ ነው የሚገኙት። ሶስቱ የኢትዮጵያ ክለቦች ወደ ዱባይ ለልምምድ ሊያመሩ እንደሆነ መረጃዎች እየጠቆሙ ነው የሚገኙት። መቀለ 70 እንደርታ፣ ወልዋሎ አዲግራት ዩኒቨርሲቲና ስሁል ሽረ ወደ ዱባይ ሄደው የቅድመ ውድድር ዝግጅታቸውን ሊያደርጉ እንደሆነ እየተነገረ ነው የሚገኘው። ከፍተኛ እድገት ነው። በነገራችን ላይ በኢትዮጵያ ብሔራዊ ቡድን ውስጥ ቀደምት ወደ ጀርመን፣ ወደ ሩሲያ ሄደው ብሔራዊ ቡድኑ ቆይታውን እዛ ያደርግና ልምምዶች አድርጎ ከተለያዩ ቡድኖች ጋር ጨዋታ አድርጎ የድሮዎቹ ነው የምናነሳው ይመለስ ነበረና እነኛ አዳዲስ ቡድኖች ወይንም ደግሞ መቀለ 70 እንደርታ፣ ወልዋሎ አዲግራት ዩኒቨርሲቲና ስሁል ሽረ ወደዛ ማምራታቸው በጣም ደስ የሚል ነው። ትልቅ ለውጥም ነው። በሀገራችን እግር ኳስ ላይ ቡድኖቻችን አቅም እንዳላቸው ማሳየት የሚችሉበት አጋጣሚ የተፈጠረበት ነው ማለት ይቻላል። ሌሎችም ክለቦች ሊማሩበት የሚችሉት ነገር እንዳለ ማንሳት ያስፈልጋል። እነኚህ ቡድኖች ወደዛ በሚያመሩበት ጊዜ የልምድ ልውውጦች ሊያደርጉ ይችላሉ። የተለያዩ ጨዋታዎችን ሊያደርጉ ይችላሉ። ነገር ግን የኢትዮጵያ ፕሪሚየር ሊግ ውስጥ ያሉትን ደግሞ ቡድኖች በምንመለከትበት ጊዜ አሁን የደረጃ ለውጦችን በጣም ያሉበት፣ በተለይ በአቅም ደረጃ በጣም የደረጃ ለውጦች እንዳሉበትም ማንሳት እንችላለን። ደደቢት በዋነኝነት ማንሳት እንችላለን። ደደቢትን መደጎም የሚችሉባቸው አጋጣሚዎች ግን በጣም ከፍተኛ እንደነበሩና ቡድኑ በውጤት ቀውስ ምክንያት ለመፍረስ እንደውም ዳር ላይ መድረሱም እየተነገረ ነው የሚገኘው። እሱንም ማሰብ የሚያስፈልግ ነገር እንዳለው ማንሳት ያስፈልጋል። መላው ላይ የሚጠበቁ ነገሮች አሉ። አሁን ብሔራዊ ቡድን ምክትል አሰልጣኝ ሆነህ ነው የምትገኘው ኤፍሬም፣ እና ብሔራዊ ቡድኑ ላይ ያሉትን ነገሮች እናንሳ። እንዴት ነው ዝግጅታችሁን እያደረጋችሁ ያላችሁት?
ያው ዝግጅታችን ቆንጆ ነው። ከተሰባሰበ team ኡ ወደ 3 ወር ሊጠጋው ነው። መጋቢት መጀመሪያ አካባቢ ነው የተሰባሰበው። ግንቦት 20፣ ግንቦት 19 አካባቢ ጥሩ ዝግጅት እያደረጉ ነው። አሁን 2 ወር ከምናምናችን ማለት ነው። በሆቴል ያው ተይዘው ነው። ስለዚህ ያለውም ዋና አሰልጣኙ በጣም ጥሩ ልምድ እኔም ከሱ እያገኘው ነው። የተሻለ ልምዶች በጣም እያገኘው ነው ከሱ። ስለዚህ ጥሩ እየተዘጋጀን ነው ያለ ነው እስካሁን።
ምን ይመስላል? በተለይ አሁን እንግዲህ ድሬዳዋ ላይ ነው ብዙውን ሰዓትን የቆየኸው እና ወደ ብሔራዊ ቡድን ስትመጣ ምን አይነት ነገሮች አገኘንበት ማለት ይቻላል?
ያው ወደ ብሔራዊ ቡድን ስመጣ ያው በጣም መጀመሪያ የመጀመሪያዬም ነው። ትንሽ ያው እንትን የሚል ነገሮች መስሎኝ ነበር። ያው ብዙም እንትን አልከበደኝም ምንም ነገር ማለት ነው። ቶሎ ከልጆችም ጋር ቶሎ የመግባባት ነገር አለ። ጥሩ ነገር አለን ከስፖርተኞቹ ጋር ከሁሉም፣ እንደገና ያው ከአሰልጣኙም እንደዚሁም ጽህፈት ቤት ዳይሬክተሩ አቶ ጳውሎስ አብሮን እየሰራ ነው ከኛ ጋር። ያለው ብቻ ነገር ጥሩ ነው እስካሁን ቆንጆ።
ምን ያህል ልጆች ናቸው ብሔራዊ ቡድን ውስጥ ያሏችሁ?
ያው አሁን ምርጫውን ጨርሰን የሚሄዱት team ብቻ ነው እየሰራ ያለው። ሰባት ወንድ ወደ ሁለት ሴት አለ።
ከድሬዳዋ ምን ያህል ልጆች አሉ እዚህ team ውስጥ?
ያው ከድሬዳዋ ሁለት ልጆች፣ አንድ ወንድ አንድ ሴት አስመርጠናል በዚህ አመት። እነሱም ያው ጥሩ አቋም ላይ በጥሩም እየሰሩ ያሉ ናቸው እስካሁን ከ team ኡ ጋር እንግዲህ።
ምናልባት team ኣችሁ ላይ የምትሰሩትን አይነት training ነው እዚህ የሚሰራው? እኔ training ኣችሁን እዛ ለማየት ችዬ ነበርና ይሄ ጎማ ማገላበጥ አለ፣ እንግዲህ ቃሉን አንተ ታስተካክለኛለህ። የተለያዩ ሌሎች ከብረት ጋር የሚያያዙ ስራዎች ይሰራሉና ጊዜያት ወቅታት አሉት ማለት ነው።
አዎ፣ እንደዚህ የምንሰራቸው ዝግጅት ወቅቶች ላይ አሉ። እዚህ ያው አለማግኘታችን ነው፣ የተወሰነ material ኦችን አለማግኘታችን፣ እሱም በጂምናዚየም ውስጥ እየሰራን የተለያየ ስራዎች ያለ ነው። በዛ ለውጠነዋል። ያው ዋና ላይ ምናምን የምንሰራቸውን ስራ እየሰራን አይደለም። ያው ቅርቡ ለማግኘት ስላልቻለን የሆነ ሰዓት ኔክሰስ ሆነን አስበን ነበር። ያው ፕሮግራም እንትን አላልንም፣ ግን ጥሩ ነገር እየሰራ ነው። አሁንም ጥሩ ነገር እኔም ያለኝን ነገር እሱ ደግሞ የተሻለ በብሔራዊ ቡድንም የተጫወተ አሰልጣኝ ነው ኢዮብ።
እንደገና አሁንም በአሰልጣኝነት የተለያዩ ሀገሮችም ሄዷል። ጥሩ ልምድ አለው። ስለዚህ አብረን ቆንጆ ስራ እየሰራን
ትልቁና የሚጠበቅ ነገር አለ። አሁን ይሄ ብሔራዊ ቡድን በሞሮኮ መላው አፍሪካ ጨዋታ ላይ የተሻለ ውጤት ይዞ እንዲመጣ ሁላችንም እንጠብቃለን። በነገራችን ላይ ተመልካቾቻችን የቅርጫት ኳስ ቡድኑንም ለማየት ሙከራ አድርገናል። በጣም ጠንካራ የሚባል training ወይንም ልምዶችን እያደረጉ ነው የሚገኙት። የቦክስ ቡድኑ ደግሞ በጣም በተሻለ መልኩ ልምዶችን እየሰራ እንደነበረ በካሜራችን ቀርጸን የሚያስቀምጥናቸው በጣም በርከት ያሉ ነገሮች አሉ። አሁን ሞሮኮ ላይ እንግዲህ የኢትዮጵያ ሕዝብ የሚጠብቀው ነገር አለ። ዳግም ወደ ቦክስ ዓለም ኢትዮጵያ የምትመለስበትን ነገር ሁላችንም እንጠብቃለን እና አሁን ላነሳ የፈለግኩት ይህም ብሔራዊ ቡድን ሳይሆን ወደኋላ ተመልሼ ድሬዳዋ ላይ ያለውን እንቅስቃሴ ነው ማንሳት የምፈልገው። ከፍተኛ አየር ሙቀት ነው ድሬዳዋ ላይ ያለው እና ልጆች እዚህ ሲመጡ አልከበዳቸውም?
ያው ብዙም እንትን አልከበዳቸውም። አየር ያው እንትን የምትለው ትላመደዋለህ ቶሎ፣ የሆነች ነገር ቢከብድም አሁን የተሻለ እየሰሩ ነው ልጆቹ፣ በተሻለ እንትን ላይ ናቸው። ያው የኛ ሀገር አዳራሽ ውስጥ መስራታችን ትንሽ እንትን ይለን ነበር። እየወጣን ስቴዲየም ላይም ሞካክረናል። በጠዋቶች ምናምን የምንሰራቸው ስራዎች ስላሉ ብዙም አልከበደንም።
በ international ደረጃ ወጥተው የተወዳደሩ ልጆች አሉ።
ያው እስካሁን ይሄ ዳዊት አለ።
ከዚህ ቀደም የነበረው
ዳዊት ከዚህ በፊት ሄዶ ተወዳድሯል። አካዳሚ እያለ፣ ወጣቶች አካዳሚ እያለ፣ እንደዚሁም ሀገሬም ሴቷም እንደዚሁ ሄዳ ተወዳድራለች። ይሄኛው ሁለተኛዋቸው ውድድር ነው ሁለቱም የሚሆነው ማለት ነው።
እንትኑን እናንሳ። የቦክስ ስፖርት እኛ ሀገር ላይ አድጓል ብለን ማንሳት እንችላለን?
ያው የቦክስ ስፖርት በጣም በፊት እንደምንሰማው ኦሎምፒክ ላይ ነበረ። ከኦሎምፒክ ቆየን ከወጣን። ስለዚህ ያው ማደጉን አንደኛው በኦሎምፒክ ነው የምናየው። ስለዚህ እስካሁን ምንም አላደገም ብዬ ነው ማስበው። አሁን ግን እነዚህ ልጆች በጣም ጥሩ ልጆች ነው ያሉት። ያንንም የሚመልሱ ልጆች ይመስለኛል። የድሮ ስሙን የቦክሱን እኛም እየነገርናቸው ልጆቹን፣ እናንተ ናችሁ የቀድሞ ስሙን የቦክስን መመለስ ያለባችሁ እናንተ ናችሁ። ይህን ነገር ያው በግልጽ እየነገርናቸው ነው። እንግዲህ እነዚህ ልጆች ላይ እንግዲህ ከእግዚአብሔር ጋር የተሻለ ነገር እናያለን።
ጥሩ። ከአፍታ ቆይታ በኋላ ደግሞ ስንመለስ በርከት ያሉ ሌሎች ጉዳዮችን እናነሳለን። አብራችሁ ነው።